እናቴን ቅቤ ልቀባሽ ብዬ አታልዬ ልቀባት።
ሰላም ሰላም፣ ውድ የማከብራችሁ የምወዳችሁ የቻናል ተከታታዮች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ምን ይዤላችሁ መጣሁ መሰላችሁ? ለፀጉራችን ወይም ለራሳችን ለደረቀ ቆዳችን እንዴት በቤታችን ውስጥ ቅቤ አውጥተን የደረቀ ቆዳችን ማራስ እንዲሁም በቀላሉ ፀጉራችን መንከባከብም እንዲረዳን እንዲሁም ለደረቀ ሰውነታችን እንዴት እንደሚጠቅመን እንደሚያገለግለን በቤታችን ውስጥ ላሳያችሁ የፈለግኩት የቅቤ አወጣጥ ነው። የወተቱ ስም ወይም የምጠቀመው percent ኡም ሆነ ወተቱ ዊኒ ክሬም ይላል እዚህ ጋር እንደምታዩት ማለት ነው። እና የቅቤውን አወጣጥ አሳይቼ እንዴት ፀጉሬን ተቀብቼ እንደማሳያችሁ እና እናንተን በቀላሉ ቤታችሁ አዘጋጅታችሁ መጠቀም እንደምትችሉ ላሳያችሁ ፈልጌ ነው። እዚህ ጋር የሚያስፈልጉን ያው እዚህ ጋር ወተቱ፣ እንደገና ደግሞ እዚህ ጋር ያው መምቻው በዚህ ነው የምመታው እና እስኪ ቪዲዮን አብረን እንድንጨርስ በአክብሮት ጋብዣችኋለሁ። ወደፊት መስሪያ እዚህ ጋር የተዘጋጁ ናቸው። ቅቤውን አውጥቼ እዚህ ጋር ጨምራለሁ ማለት ነው። በነገራችን ላይ በዚህ በምመታው ሰዓት ቅቤው የመወፈር አቅም ስላለው ትንሽዬ ውሃ ጠብ ጠብ እያደረግኩኝ በደንብ እመታዋለሁ ማለት ነው። ያው መጀመሪያ እንደዚህ እመታዋለሁ። ትንሽዬ ውሃ ይሄንን እቃው ላይ ያለውን እንደዚህ ለቅለቅ አድርገን መጨመር እንችላለን ማለት ነው። ከዛ ያው በዚህ እንመታዋለን እስኪወፍር። አሁን ማለት ያው እንደዚህ በመተው ሰዓት ይሄ ድምፅ አለውና እንዲሰማችሁ አጥፍቼው ነው ማለቴ እየወፈረ ነው ልላችሁ ስለፈለኩኝ ነው። አረፋ አለው እና ቀስ በቀስ እየወፈረ እየወፈረ ይመጣል። ቅድም እንዳያችሁት ዝም ብሎ ወተት ነገር ነበር። አሁን ይሄ ወደ አረፋነት ተቀይሯል። ከዛው ከአረፋነት ደግሞ ወደ ቅቤነት ይሄ ሁላችሁ ውድ ተመልካቾቼ ቅድም እንደነገርኳችሁ ወተት ነበረ። ከዛ ወደ አረፋነት ሄደ። ከዛ ደግሞ አሁን እንደምታዩት ወደ ወፍራም ወደ እርጎነት ሄዷል። አያችሁት? አያምርም? አይስክሬም። እንደነገርኳችሁ አንድ ብርጭቆ ውሃ እዚህ ጋር አዘጋጅቻለሁኝ። ቅድም እንደነገርኳችሁ ልክ እንደዚህ በወፈረ ሰዓት እንደዚህ ለመምታት ትንሽ ኃይል ይፈልጋል እና ይሄንን በቀላሉ እንትን እንዲልልን ውሃ ጠብ እናደርግበታለን ማለት ነው። በደንብ አሁን ይሄ አረፋውና ቅቤው ተያያዘ እንጂ በደንብ ቅቤነቱን አላወጣውም እና ውሃ ጠብ እያደረግን ስንመታው በቀላሉ ቅቤነቱ እየተለየ እየተለየ ከአረፋው እየጸዳ ይመጣል ማለት ነው። አሁን ትንሽ ውሃ አድርጌበታለሁኝ፣ ድጋሚ እመታዋለሁ ማለት ነው። ተመልካቾች ያው እንግዲህ ቅቤ አሁን already ወጥቷል ማለት ነው። ወደ እዚህ ወደ አዘጋጀሁት ሰሃን ገለብጠዋለሁ ማለት ነው። አያችሁት እንግዲህ already ቅቤው እንደዚህ ወጥቷል ማለት ነው። አሁን ወደ ጎድጓዳ ሳህን ውሃውን ለይቼ እንትን እለዋለሁ ማለት ነው። አያችሁት ቅድም ውሃ ጠብ አድርጌበት ነበር እንዳያችሁት። እንደገና ደግሞ የራሱ የወተቱም ውሃ ሊኖረው ይችላል እና ማለት ያው ቅቤው ከወጣ በኋላ እንደዚህ ውሃው በማቅረር ራሱን ችሎ ይወጣል ማለት ነው። ይሄንን አቅርሬ ደፋዋለሁ። ይሄንን ወደ ጎድጓዳ ሳህን ለብቻው አስቀምጠዋለሁ ማለት ነው። እንዳያችሁት ውሃውን አቅርሬ ደፍቼዋለሁ። Already ቅቤው ብቻ ቀረ ማለት ነው። በዚህ ባዘጋጀሁት እቃ ላይ እቃ ገለብጠዋለሁ ማለት ነው። ከዛ በመቀጠል አሁንም አንድ ብርጭቆ ውሃ ላዩ ላይ አደርገዋለሁ። እሱንም ከስር የቀረው ወተቱን ይሄ እንደምታዩት ወተት ነገር አለው። ቅቤው ራሱን ችሎ ወጣ እንጂ ወተት ነገር ስላለው እጥብ እንዲያደርገው አንዴ ብርጭቆ አድርጌበታለሁ፣ ደግሜ አንድ ብርጭቆ አደርግበታለሁ ማለት ነው። እሱ ምንድነው ወተቱ እንዲወጣ ፀጉራችን በምንቀባው ሰዓት የወተቱን ጥፍጣፌ ፀጉራችን ወደ ስር እየወረደ ወደ ፊታችን እንዳይወርድ ቅቤው በደንብ ጥርት ብሎ እራሱን ችሎ እንዲቀመጥ ያስችላል ማለት ነው። ውሃው የምናጥበው ጥቅሙ ማለት ነው። አስታውሳለሁ እኔ ድሮ ድሮ ልበለው እንጂ አገር ቤት በነበርኩበት ሰዓት እናቴ እንደዚህ ልክ ላሞቹ ማለት ነው ወልደው ምን ብለው እንደዚህ ቅቤ ተነጥሮ ተነጥሮ ሳይሆን ተገፍቶ ሲወጣ እንደዚህ ታደርግ ነበርና ከእናቴ የወረስኩት ሙያ ነው። በዚሁ አጋጣሚ ያው እኔ እንግዲህ በስደት ላይ በሆነም እንዲህ በቀላሉ ያው ላም የማለብ እድሉ ባናገኘውም ገዝተን ግን እንዲህ በቀላል ቤታችን አይናችን ያየውን ገዝተን እንደዚህ ደስ ብሎን አዘጋጅተነው መቀባታችን ለእኛ ጥሩ ነገር ነው። አንደኛ አይናችን እያየ ንጹህ ነገር ስለምንጠቀም ስንቀባውም ሆነ ስንሰራው ደስ ብሎን ነው የምናደርገውና አይናችን ያየነው ሁሉ ማድረጋችን ለእኛ ለውስጣችን ሰላም ይሰጠናል ማለት ነው። እና እንደነገርኳችሁ እንደዚህ በውሃው አገለባብጬ አጠብኩት ማለት ነው። ይህ ማለት ውስጡ ያለው የቅቤ የወተቱም ሆነ ውስጡ ያሉት እንትኖች ታጥበው ይወጣሉ ማለት ነው። እና እንደምታዩት ውሃውን ደጋግሜ ደጋግሜ ማለት በነገራችን ላይ ግን ቅድም እንደነገርኳችሁ አንድ ብርጭቆ ሁለት ብርጭቆ ያልኩትን እንትን ውሃው ማለት ወተቱ ካልጠራላችሁ መደጋገም ትችላላችሁ። By the way ግን በቀዝቃዛ ውሃ ነው የምታጥቡት። ሙቅ ውሃ ካደረጋችሁት ያው ተያይዞ ገደል ነው የሚሆነው የመቅለጥ እድሉ ማለት ነው። እና በቀዝቃዛ ውሃ ወተቱ ጥርት ካላለ ውሃ ደጋግማችሁ ማጠብ ትችላላችሁ ማለት ነው። የግዴታ አንድ ብርጭቆ ሁለት ብርጭቆ መመጠን የለባችሁም። ጥርት እስኪል ድረስ ማጠብ ትችላላችሁ፣ ምንም ስለማይሆን ማለት ነው። እና ቅቤው እንደዚህ አልቋል ማለት ነው። አሁን ያው ወደዚህ እንትን እለዋለሁ ማለት ነው። በቃ አያችሁት? በጣም በቀላሉ ነገር ቤታችን አዘጋጅተን መጠቀም እንችላለን። በጣም ምርጥ የሆነ ቅቤ ነው። አሁን ተቀብቼ አሳያችኋለሁ። ቅቤ እንደዚህ ወጥቷል ማለት ነው። በጣም ያምራል አይደለም? ስለዚህ መልክ ስጠኝ እንጂ ሙያ እንደ ጎረቤቴ ነው የሚባለው አይደለም? ስለዚህ ሳህኑም ነጭ ቅቤውም ነጭ ስለሆነ እንዴት አያስታውቅም። ወይኔ የእናቴ እጅ ነበር ልጅ እያለሁ። የዛሬን ስደት አያርገውና እናቴ ነበረች እንደዚህ ራስ ያለ ነገር የምትቀባኝ ማለት ነው። Wow, oh my God, wow, በጣም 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 ከምላችሁ በላይ የደረቀን ቆዳ እንደዚህ በቀላሉ ታዲያ ማለስለስ አይቻልም? ይቻላል። እውነት እላችኋለሁ ስደት ላይም ብንሆን ማለት ነው። የእውነት ግን ግዴታ ሀገር ቤት እስከምንገባ ድረስ ምናምን ምናምን ማለት የለብንም። ይሄ ነገር በቀላሉ ሊዘጋጅ የሚችል እንትን ነው ነገር ነውና ይሄ ነገር በቀላል ሊዘጋጅ የሚችል ነገር ነውና አሁን እንዳሳየኋችሁ ልክ እኔ እንዳረኩት ማድረግ ትችላላችሁ። በጁስ መፍጫ ወይም በሽንኩርት መፍጫ ማድረግ ትችላላችሁ። ያ ነገር ደግሞ ኤሌክትሪክ ነገር ነኮች ካጣችሁ እቃው አፉ ሰፋ ያለ ሆኖ እንደ ሃይላንድ እንኳን ጠባብ ነው፣ እንደ ጠርሙስም ሊሆን ይችላል፣ ከላስቲክም የተሰሩ ነገሮች ሊሆኑ ይችላሉ። ብቻ ግን ቅቤውን ስታወጡ በቀላሉ ለማውጣት እንዲመቻችሁ አፉ ሰፋ ያለ ሆኖ እንደገና ደግሞ ክዳን ያለው ሆኖ ማለት ነው። እሱን ወተቱን እዛ ላይ ገልብጣችሁ እንደዚህ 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 ብትመቱት በቀላሉ ቅቤው የመውጣት ኃይል አለው። ቢፈጅባችሁ ቢፈጅ 30 ደቂቃ 45 ደቂቃ እንደዚህ ሊፈጅ ይችላል፣ እንደዚህ በእጅ ለመምታት ማለት ነው። ልክ እኔ እንዳሳየኋችሁ ከሆነ ግን ከ10 እስከ 20 ደቂቃ ባለው በቂ ነው። በተለይ በተለይ ደግሞ በሽንኩርት ማሽን ወይም በጁስ ማሽን ካረጋችሁት ደግሞ 10 ደቂቃ በጣም ሲበዛበት ነው፣ በቀላሉ መውጣት ይችላል ማለት ነው። ውድ ጓደኞቼ እንግዲህ የዛሬው ቪዲዮ ይሄ ይመስላል። በቀላሉ እቤታችን አዘጋጅተን መጠቀም እንችላለን። ግዴታ አገር ቤት ስለሆነ ስደት ላይ ስላለ ምናምን ብለን ተሳንፈን ራሳችን መጉዳት የለብንም። ልክ ራሳችን እንደዚህ ካመመን የደረቀውን ቆዳ እንደዚህ አለስልሰን በቀላሉ ማከም እንችላለን ማለት ነው።
ራያዎች ወደ ወሎ ማለት ነው። ወሎዮችን መሰልኩኝ። ወሎዮች እንደዚህ መቀባት በጣም ይወዳሉ። ጎንደሮችም እንደዚሁ፣ እኛ ጎንደሬዎችም እንደዚህ እንወዳለን። እርግጥ ቅቤ የሚጠላ ያለ አይመስለኝም ወንዶች ካልሆኑ በስተቀር ሴት ሆኖ ቅቤ የሚጠላ አለ? ወንዶች ግን አሉ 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 አሉ። ተራፊውን ቅቤ ደግሞ በሌላ ጊዜ እቀባዋለሁ። ፍሪጅ ውስጥ ይቀመጣል እንደዚህ፣ ወይም ልጆቼን እቀባቸዋለሁ ማለት ነው። ይሄ የዛሬው ቪዲዮ ይሄ ይመስላል። ቪዲዮ ከተመቻችሁ፣ ያስተምራል፣ ይጠቅማል ብላችሁ ካሰባችሁ share፣ like፣ comment በማድረግ እንዲሁም subscribe ደወል ምልክቷን በመንካት ቤተሰብ እንሁን በማለት የዘወትር የሁል ጊዜ መልእክቴ ነው። እስከዛ ድረስ አዲስ ቪዲዮ እስከማመጣላችሁ ድረስ መልካሙን ሁሉ ተመኘውላችሁ። ስለተከታተላችሁ አመሰግናለሁ። Bye bye።